ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ አሁን የምንገኘው ለሊስ ሀሪማ ነው። ለሊስ ሀሪማ እንግዲህ ስንመጣ ያው መርሳን አቋርጠን ከመርሳ ወጣ ብለን በስከ ቀኝ በኩል ተገንጥላችሁ ረዘም ያለ የፒስታ መንገድ ተጉዘን የመጣ ነው። I think ካስማ ቁጥር 2 ላይ ይህን ሀሪማ አስጎብኝተናችኋል፣ ታውቁታላችሁ። እዚህ ሀሪማ በጣም የማረሳው ነገር ሼኾቹ የዚህ ሀሪማ ሼክ ማለት ነው በጣም ለረጅም ሰዓት በጣም ትልቅ ሼክ ናቸው። ፈሪሃ አላህ ናቸው፣ ፈቂህ ናቸው፣ አላማ ናቸው። ካሜራችንን ደቅነን ለ45 ደቂቃ almost ዝም ብለው የነበረበት ተጨባጭ አንረሳውም። ዛሬ እንግዲህ በእናንተ በእህትና በወንድሞች ርብርብ ለመሻይኾችና ለደረሶች አድርሱ ያላችሁንን ሩዝና ውስን ዱቄት ለማድረስ ነው የመጣ ነው። መርሳ ላይ ደግሞ አንዲት የተቸገረች እናት አግኝተን ለእሷም እንዲሁ ዚያራ አድርገናል ማለት ነው። እንግዲህ ደረሶቹ አጋጣሚ ለመውሊድ እንጨት ሊሰበስቡ እንደወጡ ነግረውናል። የረጀብ መውሊድ እያልን ነበር አንድ ህፃን ልጅ እየጠየቅን። Anyways ገብተን ሸኾቹ መዘየራችን አይቀርም። አብራችሁን ቆዩ። ሰላም አለይኩም።
ወይት ናቸው?
ደህና ናችሁ ወይ?
እንዴት ናችሁ?
አልሐምዱሊላህ ደህና ናችሁ?
እንዴት ናችሁ?
አልሐምዱሊላህ ደህና ነኝ አልሐምዱሊላህ።
እንዴት ናችሁ?
እንዴት ናችሁ?
ወይት ናችሁ?
እኛ ወደዚሁ ነን።
ወይት ናችሁ? ወዲህ ናችሁ?
እዚሁ መርሳ አካባቢ ነው ትውልዳችን። ከአሁን በፊት መተን ዘይረንሁ ነበር።
እንዴት ነው እንዴ?
አዎ።
እንዴት ናችሁ?
ደህና ናችሁ?
እንዴት ናችሁ?
አፊያችሁ እንዴት ናችሁ?
እንዴት ናችሁ?
ትነቃላችሁ?
አልሐምዱሊላህ ደግ ነው።
አፊያችሁንስ እንዴት ነው?
አፊያው እንደው አፊያው ብቻ እንደው ምንም እንደው ሕክምና እንደው ዝግዝግታ እንደው እንትን እያለ።
ምናችሁን ነው የሚያማችሁ?
እንደው ይኸው ደም ግፊት ያለችብኝ።
አሀ ደም ግፊት።
ደም ግፊቱ እንደው እሷ ናት።
እና መድኃኒት አላገኘሁም?
ከኔና ማሳከሻ እሷን
ይሰጧችኋል
እሳቸውን የገዛሁኝ ነው። እሷን
እንጂ ሕክምና አላደረኩም።
የለም አላደረኩም። እንደው ሕክምናው ተዘጋጋ
ተዘጋጋ መንገዱ።
እስቲ ማውራቱ ተስተካከልና በኋላ እንሄዳለን አለ እያሉ ደህና ነው።
ኢንሻአላህ መምጣት ስትፈልጉ ለእኛ እንዲደውሉልን አድርጉ። እኛ እናሳክማችኋለን ኢንሻአላህ።
ኢንሻአላህ ኢንሻአላህ
ወደ ደሴ ስትመጡ ልጆች ካሉ ስልኬን እሰጣቸውና ኢንሻአላህ እንሞክራለን።
ኢንሻአላህ መርሐባ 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 መርሐባ
አብሽሩ። ኢንሻአላህ። ወንድሞችና እህቶች እንደው መሻይኾችን ዘይሩ ብለውን ትንሽ የሩዝ ነገር ይዘን መተን ነው ለደረሶቹ።
እንዲህ ነው እንዴ?
አዎ ዱዓ አድርጉላቸው።
ኢንሻአላህ ኢንሻአላህ
ዱዓ አድርጉላቸው። አሚን አሚን።
ኢንሻአላህ። አምረ ዱንያ ወዲን አቂባቸውን አላህ ያሳምረው፣ አላህ ያሳምረው።
አሚን።
ተምኪናቸው ይመር ጌታ እንደው እንደው አማን በአማን እንግዲህ እንደው ወቅታችንን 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 አላህ ደህና አድርገውልን።
አሚን። አሚን። አሚን።
ደህና አላህ አድርገልን።
አሚን።
አሁን ወይት አገራችሁ ነው?
እዚሁ ደሴ ነው ያለነው።
ደሴ ነው ያለ ነው አዎ ደሴ ነን።
ያላችሁት?
ኢንሻአላህ እንዘያየራለን። አብሽሩ።
መርሐባ።
እንደው ይሄ ችግሩ ጊዜ ደህና አለፈ? እንደው አላሰቃያችሁም?
ምን ኧረ እንደው ምን ይወጋል? መቼም ቂያማ ቆመብና 5 ወር ድረስ እንደው መስጊዱንም እንደው
መስጂዱን ጎዱት እንዴ?
ትንሽ እንደው
ትንሽ መተውታል።
አዎ መታተውታል።
እስኪ እናየዋለን።
ታውታላችሁ።
ኪታቡስ እንዴት ነው?
ኪታቡ ደህና ነው።
አልነኩትም?
አልነኩትም ኪታቡን ብቻ እንደው ገብተው እኔም ቁጭ ብዬ ነበር እዚህ። አይ ልጆችም አይ ቁጭ አንደኛው ወዛ ያኛው ተቀምጠው ተነሱ።
አሃ ገብተው ነበር እዚህ
ተገባን። አንደኛው ገብተን ብረቱን ይዞ ክፈቱ ክፈቱ አለ። ቂያማ ቆመ መቼም
ያ አላህ
እንደው ዝም አልን። እንደው እኔም እንደው ዝም ብዬ አንገቴን ደፍቼ ዝም አልኩኝ። እነዚህኞቹ ልጆቹን ስራ አልላል ያንንም ስራ ወጡ። መቼም እንደው ገረቁን ነው መቼም እንደው ገረቁን በወዲስ እንደው አረቁ መቼም ደግ ነው።
አልሐምዱሊላህ ዋናው በህይወት መትረፉ ነው።
አልሐምዱሊላህ እንደው አቂባውን አላህ ያሳምረው። አሁን እንደው አላህ ያሳምረው እንጂ እንደው እንደው ደህና ነው ደህና ነው።
አሚን አሚን ኢንሻአላህ። ደረሶች የሉም አሉን። ያው ብዙዎች ወጥተዋል።
ምን እዛ ጊዜ ላይ እንደው ሙልጭ ብሎ እንደው ለጥቆ እንደው ተባረሩ። አሁን አንዳንድ እንዲህ መምጣት ይዘዋል እንጂ የዛ ጊዜና
አብሽሩ ኢንሻአላህ ይመለሳሉ። አብሽሩ መተን እንዘይራለን።
ኢንሻአላህ
አይዟችሁ አላህ አፊያ ያድርጋ። ስትመጡ ወደ ደሴ ደውሉልን።
መርሐባ መርሐባ።
ልጅ ካለ ስልክ እንሰጥና ይደውሉልናል ኢንሻአላህ።
አሁን ቁጭ በሉ።
አይ እንቸኩላለን። ሌላም እንሄዳለን፣ ወደ ሰዳቶም እንሄዳለን። ሐሪማዎችን እየዘየርን ነው።
ኧረ ይዛችኋል፣ መኪና ይዛችኋል።
አዎ ቸኩለን ይዘናል። ይዘናል። መርሐባ አብሽሩ ሸይኸና ጀዛኩሙላህ ኸይር።
መርሐባ መርሐባ
መርሐባ አላህ ያርጋችሁ፣ አላህ ያቆያችሁ።
ጀዛኩሙላህ ኸይረን። አላህ ያቆያችሁ፣ አላህ ያቆያችሁ። ጌታዬ ተከፉ ነገር አላህ ይጠብቃችሁ። እንዲሁ ሁሉንም አላህ ያብጅላችሁ፣ አቂባችሁ ይምር ጌታዬ፣ ተምኪናችሁ ይምር። እንዲሁ አማን አላህ አድርገልን ወቅታችንን እመራ እንደ ወቅታችንን እንደ ወቅታችንን አላህ አሁን ትንሽ
አብሽሩ አብሽሩ፣ ቸኮል ብለን ነው። አብሽሩ አንተንም ወሰወስ አፉ በሉ። መርሐባ መርሐባ ሸዎች አብሽሩ። እስኪ ስምሁንና እዚህ አካባቢ ወራሪው ኃይል በነበረበት ሰዓት መስጂዱ ላይ ምን ጉዳት እንዳደረሰ ንገሩ።
ስሜ አብዱ አህመድ ሁሴን እባላለሁ። የሾዎቹ ልጅ ልጅ ነኝ። እዚህ በከረመበት ሰዓት ያው መስጊዱ እንደምታዩት ደብድቦታል በዲሽቃ፣ ሚራቡንም ቆርቆሮም ላይ በጣም የምታዩት ተጎድቷል። በፕላስተር አላከን ነው ገዝተን በጣም ነው የተጎዳው። ኮርኒሱም እዚህ ለቋል እንደምታዩት እና ብዙ ነገር ያስፈልገዋል። ያው መቼም አላይ ዚንጎ በጣም ተጎድቷል። ውሃ አሁን አዎ ውሃ እያፈሰሰ አሁን መስጊዱ ምንጣፉ ሲያራጥበው እየሸተተብን ነው እና እንዲያፍ ቢደረግልን እንፈልጋለን። አዎ መቀየር ያስፈልገዋል። አዎ
እንደው ምንድን ነው እንዳጠቃላይ እዚህ መተው ሸኾቹም ገብተው ምናምን እንዳበረጋጓቸው እየነገሩ ነበር። እንደው ምንድን ነው የተከሰተው ክስተት እንዳጠቃላይ እዚህ?
አዎ እንግዲህ ጠዋት አንስቶ 7 ሰዓት አንስቶ ጠዋት 1 ሰዓት አንስቶ እስከ 7 ሰዓት ነው የተዋጉት እዚህ ላይ። በኋላ ገቡ ክፈቱ አሉ። በእርግጫ መዝጊያውን ከፈትን። እኔና እሱ አንድ ጓደኛ ነበር፣ ሾቹ ጋር ነበርን። ጨርቃችሁን አውልቁ ብሎ አስወለቁን። መሳሪያ ወታደር ናቸው ብሎ ወታደር ናቸው
ለማየት እዚህ ጋር መስመር አለ የለም የሚለው
ይሄን ነው መስመር እዚህ አውልቁ አሉና በኋላ ወጡ። ጄኔተርም ነው ይላሉ እዚህ መስጂዱን ተለምነው ባሳር ሽርጥም ሞባይልም ብዙ ነገር ወስዶብናል። እዚህ ማለት
መስጂድ ላይ ያገኙትን ነገር በሙሉ
በሙሉ ወስደዋል። አዎ ሽርጥ፣ ይሄ ዘንግ ምናምን ይሄ ቀርከሃ የሚባለውን እሱን ላይ ወስደዋል። የዲካ መቅጃችንን አሁን ተቸግረን ነው ያለነው። ቆርቆሮም ያው በጣም መስጂዱ የሸተተ ነው ያለው ዝናብ ሲጥል እየረጠበ ማለት ነው።
አጂብ። አዎ ከላይ ዝናብ ሲወርድ ይረጥባል። እውነት ነው። የሸኾቹ ሳፊያ እንዴት ነው? ትንሽ ያመኛል እያሉ ነው።
አዎ ያሞታል በጣም ጉልበቱን አሁን በጣም እያመሞት ነው ይዞታል።
ሕክምና አላገኙም?
የለም እስካሁን አላገኙም። በጣም ያሞታል። ትም ነበረቦትና አሁን በኝታው ሰበብ ሕክምና ስለሌለ አሁን ተቸግረው ነው ያሉት።
ኢንሻአላህ መስመርም ስለተስተካከለ ደሴም ቢሆን ታመጧቸውና ሕክምና ይወስዳሉ ኢንሻአላህ።
ባልተቤቶትም ኢንሻአላህ።
አብሽሩ። ሌላ የምታስተላልፉት መልእክት ካለ?
ሌላ እንግዲህ ለእናንተም ድጋፍ ላደረጉት
ምናልባት ድጋፍ ያደረጉ ይህንን ድጋፍ ያደረጉት ኢቅራ ፋውንዴሽን እና ነጃሺ ኢስላሚክ ሴንተር እንዲሁም ሌሎች ወንድምና እህቶች በውጭም በውስጥም ያሉ ናቸው። ሀሪማዎችን ዘይሩ ብለውን እዚህ ደግሞ ለሊስ ሀሪማ መተናል። እስኪ አንቱም የሸኾቹ የልጅ ልጅ ስለሆንኩ በረካ ስላለው ዱዓ አድርጉላቸው።
መርሐባ፣ አላህ አክብራቸው፣ ሀገራቸውን አማን አላህ አድርገው፣ ቤት ደጃቸው አማን አላህ አድርገው፣ አላህ አክብራቸው፣ አላህ አክብራቸው። ዲኑንም ዱንያውንም አላህ አግራላችሁ። እናንተንም በሰራችሁበት በደከማችሁበት የምታገኙ አላህ አድርገው። ቤታቸው ይሰራ፣ ቤታቸው ይሰራ፣ ደስ ይበላችሁና እናመሰግናለን። ለዚህ ድጋፍ ላደረገልን ሁሉ ማለት ነው።
መርሐባ፣ ጀዛኩሙላህ ኸይር። የተከበራችሁ ተመልካቾቻችን እንግዲህ መስጂዱ ከፍተኛ ጉዳት እንደደረሰበት እየተነገረን ነው። የዛሬ 2 ዓመት መሰለኝ ካስማን እዚህ መተን የሰራ ነው። ያኔ በጣም በርካታ ደረሶች ነበሩ። አሁን ላይ ስንመጣ ደግሞ ውስን ደረሶች ናቸው ያሉት። በዚህ ችግር ምክንያትም የተንጠባጥቦ በየቤታቸው የሄዱ ደረሶች አሉ። አሁን ላይ በእርግጥ ጁሙዓም ስለሆነ ወቅቱ ጁሙዓ የረፍት ቀን በመሆኑ ምክንያት ሊሆን ይችላል። ነገር ግን እነዚህ ሀሪማዎቻችንን መጠገን፣ መንከባከብ፣ ማየት በጣም እጅግ አስፈላጊ ነው። ሸኾቹም ያው በጣም ትልቅ ሰው ናቸው፣ ዛሂር ናቸው፣ ፈሪሃ አላህ ናቸው፣ ፈቂህ ናቸው። እኒህን ሼኽም እንደዚሁ እንደው እንዴት ናችሁ ብሎ ማሳከምም አስፈላጊ ነው። ይሄ መስጂድም ቆርቆሮ በጣም እንደተመታ ነግረውናል። ከስር ኮርኒስ ስላለው ነው፣ ከላይ ስለተመታ ማየት አልተቻለም። ኮርኒሱ ስለጋረደን ነው እንጂ እጅግ በጣም እንደሚያፈስ እየነገሩን ነው። ብቻ ይሄንን ሁሉ ነገር ሀሪማዎቻችንን ዞር ዞር እያልን ማየት እንዳለብን የእኛም መልእክታችን ነው። እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁን ደግሞ ከለሊስ ወደ ሰዳቶ ጉዞ እንቀጥላለን። አብራችሁን ቆዩ። ኸይር። አያ ሰላም አለይኩም። ስልክ
ተቸግረን ነው ያለነው። ቆርቆሮም ያው በጣም መስጂዱ የሸተተ ነው ያለው፣ ዝናብ ሲጥል እየረጠበ ማለት ነው።
አጂብ። አዎ፣ ከላይ ዝናብ ሲወርድ ይረጥባል። እውነት ነው። የሸኾቹ ሳፊያ እንዴት ነው? ትንሽ ያመኛል እያሉ ነው።
አዎ ያሞታል በጣም፣ ጉልበቱን አሁን በጣም እያመሞት ነው ይዞታል።
ሕክምና አላገኙም?
የለም፣ እስካሁን አላገኙም። በጣም ያሞታል። ትም ነበረቦትና አሁን በኝታው ሰበብ ሕክምና ስለሌለ አሁን ተቸግረው ነው ያሉት።
ኢንሻአላህ አሁን መስመርም ስለተስተካከለ ደሴም ቢሆን ታመጧቸውና ሕክምና ይወስዳሉ ኢንሻአላህ።
ባልተቤቶትም ኢንሻአላህ።
አብሽሩ። ሌላ የምታስተላልፉት መልእክት ካለ?
ሌላ እንግዲህ ለእናንተም ድጋፍ ላደረጉት
ምናልባት ድጋፍ ያደረጉ ይህንን ድጋፍ ያደረጉት ኢቅራ ፋውንዴሽን እና ነጃሺ ኢስላሚክ ሴንተር እንዲሁም ሌሎች ወንድምና እህቶች በውጭም በውስጥም ያሉ ናቸው። ሀሪማዎችን ዘይሩ ብለውን እዚህ ደግሞ ለሊስ ሀሪማ መተናል። እስኪ አንቱም የሸኾቹ የልጅ ልጅ ስለሆንኩ በረካ ስላለው ዱዓ አድርጉላቸው።
መርሐባ፣ አላህ አክብራቸው፣ ሀገራቸውን አማን አላህ አድርገው፣ ቤት ደጃቸው አማን አላህ አድርገው፣ አላህ አክብራቸው፣ አላህ አክብራቸው። ዲኑንም ዱንያውንም አላህ አግራላችሁ። እናንተንም በሰራችሁበት በደከማችሁበት የምታገኙ አላህ አድርገው። ቤታቸው ይሰራ፣ ቤታቸው ይሰራ፣ ደስ ይበላችሁና እናመሰግናለን። ለዚህ ድጋፍ ላደረገልን ሁሉ ማለት ነው።
መርሐባ፣ ጀዛኩሙላህ ኸይር። የተከበራችሁ ተመልካቾቻችን እንግዲህ መስጂዱ ከፍተኛ ጉዳት እንደደረሰበት እየተነገረን ነው። የዛሬ 2 ዓመት መሰለኝ ካስማን እዚህ መተን የሰራ ነው። ያኔ በጣም በርካታ ደረሶች ነበሩ። አሁን ላይ ስንመጣ ደግሞ ውስን ደረሶች ናቸው ያሉት። በዚህ ችግር ምክንያትም የተንጠባጥቦ በየቤታቸው የሄዱ ደረሶች አሉ። አሁን ላይ በእርግጥ ጁሙዓም ስለሆነ ወቅቱ ጁሙዓ የረፍት ቀን በመሆኑ ምክንያት ሊሆን ይችላል። ነገር ግን እነዚህ ሀሪማዎቻችንን መጠገን፣ መንከባከብ፣ ማየት በጣም እጅግ አስፈላጊ ነው። ሸኾቹም ያው በጣም ትልቅ ሰው ናቸው፣ ዛሂር ናቸው፣ ፈሪሃ አላህ ናቸው፣ ፈቂህ ናቸው። እኒህን ሼኽም እንደዚሁ እንደው እንዴት ናችሁ ብሎ ማሳከምም አስፈላጊ ነው። ይሄ መስጂድም ቆርቆሮ በጣም እንደተመታ ነግረውናል። ከስር ኮርኒስ ስላለው ነው፣ ከላይ ስለተመታ ማየት አልተቻለም። ኮርኒሱ ስለጋረደን ነው እንጂ እጅግ በጣም እንደሚያፈስ እየነገሩን ነው። ብቻ ይሄንን ሁሉ ነገር ሀሪማዎቻችንን ዞር ዞር እያልን ማየት እንዳለብን የእኛም መልእክታችን ነው። እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁን ደግሞ ከለሊስ ወደ ሰዳቶ ጉዞ እንቀጥላለን። አብራችሁን ቆዩ።